ጤና ይስጥልን። ይህን ነገር እንደምን አለህ?
ሰለሞን እንዴት ነህ? ደህና ነህ ወይ?
አለን ይመስገን። እንኳን ደስ አለህ።
እንኳን አብሮ ደስ አለን።
የከተማው መናኝ ኤልያስ መልካ የሚለው መጽሐፍ ወጥቷል። ረጅም ጊዜ ቆይቷል። አንተ ይህን መጽሐፍ ስታዘጋጅ እንደነበር አውቃለሁኝና ከመቼ ጀምሮ አዘጋጀሁ ሊባል ይችላል? ማለት ኤልያስ በቅርብ ነው ያረፈው። ኤልያስ ማረፉን ተከትሎ የመጣ ሀሳብ ነው ወይስ ቀደም ብለህ ታስበው ነበር?
እውነት ለመናገር ሀሳቡ የመጣው ከህልፈቱ በኋላ ነው። ያው ኤልያስ እንደምናውቀው ሳናስበው ያጣነው ሰው ስለሆነ በእኛ ሀገር ልማድ ደግሞ ብዙ ጊዜ እንዲህ በ40 ዓመት የህይወት ታሪክን መድፈር አልተለመደም። ብዙ ሰዎች ካረጁ በኋላ ነው መዘከር የምንወደውና ስለሱ የመጽሐፍ ሀሳቡ የመጣው ከህልፈቱ በኋላ በነበረው ጊዜ ሂደት፣ በተለይ ደግሞ የኢትዮጵያ ሳይንስ አካዳሚ የኤልያስን ህልፈት ተከትሎ አንድ የውይይት መድረክ አዘጋጅቶ ነበር። እዛ መድረክ ላይ እኔና ሰርጸ ፍሬ ስብሐት ሁለት ጽሁፎችን አቅርበናል፣ መነሻ ጽሁፎች። ስለዚህ እዛ ላይም የነበሩ ጥያቄዎች ነበሩ የእሱም ቢጻፍለት የህይወት ታሪኩ የሚል። ከዛ ውጭ ደግሞ ኤልያስም እንደዚሁ ከእኔም ጋር አንዳንድ ጉዳዮች ላይ ስናወራ የኢትዮጵያ ሙዚቃ ላይ አንድ ስራ ቢሰራ የሚል ምኞትም ስለነበረው እንግዲህ ያንን ስራ ለምን እሱ ህይወቱ ሲያልፍ ለምን የራሱ አይሆንም ወደሚል ነገር በመሄድ ነው። እንግዲህ ሁለቱ ነገሮች ናቸው እንደ ገፊ ምክንያት የሚነሱት፣ እንደው ጎላ ብለው የሚመጡት ወደ ውስጤ።
የከተማው መናኝ ለምን ተባለ? ከተማ ውስጥ መመነንን በምን መንገድ አሰብከው?
እውነት ለመናገር መጽሐፉን ካነበብኩ በኋላ እኔ አሁን ታሪኮቹን ጽፈህ ጽፈህ ያው እንደ ጸሐፊ መጨረሻ ላይ ያለውን ነገር ድምፁን ድምጸቱን ታገኘዋለህ የመጽሐፉንና እኔ እሱ ነገሩን የህይወት ታሪኩን ከጻፍኩ በኋላ ምን አልኩ ብዬ ራሴን ስጠይቅ ያገኘሁት ኤልያስ በጣም መንፈሳዊ ሰው መሆኑን ነው። ስለዚህ አዲስ አበባ ላይ እየኖረ ግን ደግሞ ራሱን ለፈጣሪው ለአምላኩ አስገዝቶ እስከ መጨረሻው ድረስ በፈጣሪው ቃል ለመገዛት ብዙ ዋጋ መክፈሉን ተረድቼበታለሁ። እሱንም ወደ ሌሎች አጋብቷል ብዬ አምናለሁ። ስራዎቹም ላይ እሱን ነገር ሲያነሳ ስለነበረ ኤልያስ ከሞላ ጎደል ሁለቱን ያስታረቀ ሰው ሆኖ አግኝቼዋለሁ። ያው እኛ ሀገር ከሙዚቃ ጋር ተያይዞ የሚነሱ ሀሳቦች አሉ። እንደሚታወቀው ሙዚቃ ከሃይማኖት ተቃራኒ ነው አይደለም የሚሉ ግለሰባዊም ሃይማኖት ውስጥም ያሉ ክርክሮች እንዳሉ ይታወቃል። ኤልያስ ከተሜነት እንደምታውቀው ወደ ዓለሙ ያደላል። ምናኔ መንፈሳዊ ቃል ነው። ዞሮ ዞሮ እሱን ሁለቱን ነገሮች ለማምጣት ነው የሞከርኩት። የኤልያስን አስተሳሰብ መንፈሳዊ አመለካከቱ የጎላበት ሰው ነው።
አሁን እዚህ የከተማው መናኝ መጽሐፍ ላይ የህይወት ታሪኩን ነው የምናነበው ወይስ ከሙዚቃው ጋር በተገናኘ ያበረከታቸው አስተዋጽኦች ጎላ ብለው ታይተዋል?
ሶስት መልኮች የሚጠቀሱ ይመስለኛል። እውነት ለመናገር አንድ መጽሐፍ ያው ከተጻፈ በኋላ አንባቢዎቹ የየራሳቸውን መልክ ያወጣሉ። ወይም መጽሐፉ ጭብጡ ምንድን ነው ሲባል ይህ መጽሐፍ 409 ገጽ ያለው መጽሐፍ ነው። ስለዚህ ብዙ ሰዎች ካነበቡ በኋላ ግማሹ የኤልያስን ፍልስፍና አገኘሁት ሊል ይችላል፣ ግማሹ አቀናባሪ መሆኑን ድምፃውያን የሚቀርጽ ሰው መሆኑን ሊል ይችላል። ብዙ መንገዶችን ብዙ ጎራዎች ውስጥ ለመግባት ሞክሯል መጽሐፉ። ኤልያስ ሙዚቃን ለሀሳብ ማሸጋገሪያነት፣ ለሀሳብ ስንል ይሁነኝ ብሎ አንድን ነገር የሚመኘውን ነገር በሙዚቃ ለመስራት ሲጥር የነበረ ሰው ነውና እንዲሁ ሰውን ከማዝናናት ባለፈ በዋነኝነት ማህበረሰብን መስራት እችላለሁ፣ እጄ ላይ ያለ አንድ እሱ ነው ትልቅ ነገር ነው ብሎ በሱ በማመን ብዙ ነገሮችን ጥሯል። ከዛ ውጭ እንግዲህ የሙዚቃ ቅንብሮቹን ከተመለከትን ደግሞ ኤልያስ ቢያንስ 400 ያህል ሙዚቃዎችን አቀናብሯል። በእኛ ሀገር ባለው የሰነድ አያያዝ ቁርጥ ያለ ቁጥር ማግኘት ባይቻልም አልበሞችን ስንቆጥራቸው እንግዲህ ወደ 78 አልበሞች አካባቢ መንፈሳዊ መዝሙሮችን ጨምሮ ተሳትፎ የነበረ ሰው ነው። ስለዚህ የሙዚቃ ህይወቱንም አንስተንበታል ሰፋ አድርገን። ከዛ ውጭ ፍልስፍናው ቀላል ነገር ቢነሳ ብዙ ጊዜ የኤልያስን አመለካከት ሰዎች ሲያዩ ኤልያስ የሆነ ፍልስፍና የሚወድ ሰው ወይም ፈላስፋ ነው የሚል ነገር አላቸው እና እውነት ኤልያስ ፈላስፋ ነው የሚለውንም ጥያቄ የሚመልስና የኤልያስ መንገድ ምንድን ነው የሚለውን ለማየት የሞከረ ነው። በአንድም በሌላም መንገድ አንድ ቦታ ላይ ላለማተኮር ሞክረናል። ኤልያስ በጣም ብዙ ሰው ነው ብቻውን እና እነዛን ሁሉ ኤልያሶች በመጽሐፍ ውስጥ ለማግኘት ለማሳየት እየጣርኩ ነበረ። እንግዲህ ጠቅለል ሲል በዚህ መንገድ ቢጠቀስ ጥሩ ነው። ሙዚቀኛ ብቻ የሚለው አንዳንዴ እንዳያሳንሰው እፈራለሁ። ሀሳቦቹ በጣም ጥልቅ ናቸው። ምልከታዎቹ በጣም ሰፋ ያሉ ናቸው። አንዳንዶቹ ላይ ደግሞ ከምልከታ ከፍልስፍና ወጣ ብሎ ደግሞ ማህበረሰባዊ ጉዳዮች ላይ ያለውም ነገር እንደ ስነ ማህበረሰብ ምህንድስና ባለሙያ የምናየው ሰው ነው እና እነሱ ነገሮች ለመቃኘት ሞክረናል።
ይህንን ለመጻፍ ስታስብ ይህን ነገር ያው በራሱ አንተም ሙዚቃ ላይ በተለያየ መንገድ ቅርበት ስላለህ የእሱን ስራዎች ታውቃለህ። ከዛ ውጭ ግን ጠለቅ ወዳሉ ነገሮች መግባትም ያስፈልጋልና ቤተሰቦቹንም ሊሆን ይችላል ለሱ ቀረብ ያሉ ሙያተኞች ተሳትፏቸው ምን ይመስል ነበረ? በተለይ መረጃ ከመስጠት አንጻር አልጋ በአልጋ ነበረ ብሎ ማንሳት ይቻላል ይህን ነገር?
ያው እውነት ለመናገር አስቸጋሪ ነገሮች ይኖሩታል። በተለይ እንደዚህ በጣም አብሮን የኖረ ሰው ሲሞት ወይም ደግሞ በጣም በቅርብ በሁላችንም ሕይወት ውስጥ የነበረ የቅርብ ጊዜ ታሪክ መጽሐፍ በጣም ከባድ ነው፣ ያስቸግራል። ምክንያቱም የተለያዩ ሰዎች የተለያዩ የየራሳቸውን እውነቶች ይነግሩሃል። አንዱ እንደዚህ ነው ሲል አንዱ እንደዚህ ነው ይልሃል፣ ሌላኛው እኔ በጣም በእርግጠኝነት ይልሃል። እና የመጀመሪያውና መሰረታዊ ፈታኙ ነገር እሱ ይመስለኛል። አብሮን የኖረን ሰው ታሪክ እጽፋለሁ ብሎ መነሳት የመቅለሉን ያህል በጣም ከባድም ነው። ሁሉም የሚቻላቸውን አድርገዋል። የሙያ አጋሮቹ ፍቅራቸውን በዚህ መንገድ ለመግለጽ በጣም የሚችሉትን ሁሉ ለማድረግ ሞክረዋል። ከዚህ አንጻር ለምሳሌ ቴዲ በጣም የሚችለውን ቴዲ አፍሮ የሚችለውን አሁን ካለው ነባራዊ ሁኔታ አንጻር ከግል ሩጫውም ላይ ቀናንሶ በተደጋጋሚ የኤልያስ ጉዳይ የእኔም ጉዳይ ነው፣ አንድ ነገር ሊባልለት ይገባል፣ ስለኛ ዘመን ነው የሚወራው በሚል አንድ ትልቅ ሀሳብ አድርጎት የሚችለውን ሁሉ ነገር እያደረገልኝ ነበር። በዚህ አጋጣሚ እሱን አመሰግናለሁ። ሁሉም ደግሞ የሙያ አጋሮቹ እንዳልኩ ፍቅራቸውን ለመግለጽ ትንሿ ነገር ናት ለኤልያስ በሚል የሚችሉትን አድርገዋል። ያው ሁሉም እኩል ላይሆን ይችላል። ያው እንደ ቤተሰብ ሁነህ የምትሳሳባቸው ጉዳዮች ይኖራሉ። ከቤተሰብ ታሪክ ጋር በተያያዘ አስቸጋሪው ነገር ኤልያስ ሁሉም እናቱም እህቶቹም ከሀገር ውጭ ነው የሚገኙት። ስለዚህ ያሰብነውን ያህል በጣም ቀላል የሚባል communication መፍጠር አልቻልንም። ግን ያሉ ነገሮችን ቢያንስ እየተነጋገርን ነበር። በሩቁም ቢሆን እዚህ ባሉ ቤተሰቦችም ቢሆን በተዘዋዋሪ ስራውን እንዲያውቁት ለማድረግ የሚቻሉ ነገሮችን እንዲረዱን መጠየቅ እንዲህ እንዲህ አይነት ነገሮች ላይ ነበሩ። የእነሱ ርቀት ግን ታሰበውን ያህል ረድተውናል ብሎ መናገር ያስቸግራል። ዞሮ ዞሮ እነሱም ጋር ያለው ነገር እንዳልኩ በውጭም ከመኖራቸው አንጻር አንዳንድ ደግሞ የእነሱም የአመለካከት ጉዳዮች ይኖራሉ። ስለዚህ ከዛ አንጻር በጣም አግዘውናል ወይም ጎልቶ ወጣ ነው ብሎ መናገር አይቻልም። ዞሮ ዞሮ እኔ እሱ ላይ ብዙ ማጉላት አልፈልግም። በሚችሉት ደረጃ ረድተውናል ብዬ ስለማመን ያኛውን ብዙ ማጉላት አልፈልግም።
ይህ ነገር ኤልያስ ሙዚቃ ላይ ነው ያለው። በራሱ ሙዚቃ ያዝናናዋል። እግር ኳስ በጣም ይወዳል፣ ይጫወትም ነበረ እና በጣም ከሙዚቃ ወጣ ያሉ የግል የሆኑ ሰብናዎች ውስጥ እነዚህ እነዚህ ነገሮች ይታወቃሉ እና የግል ጉዳዮቹን መጽሐፍህ ላይ ማግኘት እንችላለን።
አዎ፣ አንዱ መጽሐፉ እንዲጻፍ የሚያደርገው ኤልያስ የቅርብ ሩቅ እንዳይሆን ነው። ኤልያስ አግብቷል አላገባም፣ ለምን አላገባም፣ ኤልያስ ለምን ሳይወልድ ሞተ፣ እንደዚህ ሆነ የሚሉ ብዙ የፍቅር ህይወት ነበረው ወይ የሚሉ ጥያቄዎች አሉ። ከዛ ባለፈ ከቤተክርስቲያን ለምን ወጣ ካደገባት ቤተክርስቲያን፣ እንዲህ እንዲህ አይነት ነገሮች አሉ። ከጓደኞቹ ጋር የነበረው ቅርበት፣ በተቻለ መጠን ብዙ ነገሮችን ለመሄድ ሞክረናል። በሱ ህይወት ውስጥ የመጡ ነገሮችን የምንችላቸውን ነገሮች ሁሉ እኔ ለማየት ሞክሬያለሁ በዚህ በመጽሐፍ ዝግጅት ውስጥ። ስለዚህ በእርግጠኝነት መናገር የሚቻለው በጣም ብዙ አዳዲስ ነገሮች አሉት መጽሐፍ። ገርም ሁኔታ አንባቢያን ደግሞ እንግዲህ ብዙ እንደሚያወሩባቸው እንደሚገረሙባቸው ተስፋ አደርጋለሁ።
ያው መጽሐፉ መውጣቱን አድማጮቻችን እንዲያውቁ በሚል ነው አሁን የጠቆምነው። ከዛ ባለፈ ደግሞ መጽሐፍ መነበብ በጣም ወደ ውስጥ ገብቶ ስለ ሁኔታው ማሰላሰል የሚጠይቁ ሀሳቦችም ስለሚነሱበት ካነበብን በኋላ ደግሞ የእያንዳንዱ የተነሱ ሀሳቦች ላይ ስቱዲዮ ቤትህ ጋብዘንህ ደግመን እናወራለን ይህን ነገር።
እሺ፣ በጣም አመሰግናለሁ ሶል ስለሰጣችሁኝ እድል፣ እግዚአብሔር ያክብርልኝ። እንግዲህ
ኤልያስ ቆንጆ ቆንጆ የሙዚቃ ቅንብሮች አሉ። የትኛውን ልጋብዝህ ደስ የምትሰኝበት?
ቤሪን ሙዚቃ እንስማ።
ቤሪ።
በዘፈን አዎ፣
አዎ፣ በዘፈን
በዘፈን ማዘንበር የሚለውን ሀሳብ አንድ የመጽሐፉ chapter ስለሆነ ስለዚህ
እሱ በጣም አከራካሪ ዘፈን ነበረ በነገር ላይ አይደለ?
አከራካሪም ስለሆነ ነው የመረጥኩት። ስለዚህ እሱ ሙዚቃ ይስሙትና እንግዲህ አድማጮች የራሳቸውን ሀሳብ የሚያሟግት ነው ከራስ ጋር ጥሩ ጊዜ ያሳልፉበት።
እሺ፣ እውነት ነው። እናመሰግናለን ይህን ነገር። መልካም ጊዜ አድማጮቻችን። መሰንበቻችን ይቀጥላል።